አብዛኛው ትምህርት ላይ ከ95% በላይ እንዳመጣ የረዳኝ የፈተና ቴክኒክ ይህ ነው። ብዙ ጊዜ ተማሪዎች "ኦ አንቺማ ረጅም ጊዜ አጥንተሽ ነው እንዴ፣ በአጭር ጊዜ ውስጥ ጥሩ ውጤት ልታመጪ አትችይም" ይሉኛል። ግን ፈተና ለመድፈን እውነት ለመናገር ረጅም ጊዜ ማንበብ አይጠበቅባችሁም። ዛሬ የምነግራችሁን የፈተና ቴክኒኮች በትክክል apply ማድረግ ከቻላችሁ ጥሩ ውጤት የማታመጡበት ምንም ምክንያት የለም። ስለዚህ ስረቁኝና ተጠቀሙባቸው።
በጣም ብዙ portion cover ማድረግ አለብኝ። እንዴት ነው understand ማድረግ፣ እንዴት ነው አንድ ቀን በትንሽ ሰዓታት ውስጥ አንብቤ ፈተና ላይ ጥሩ ውጤት ማመጣ የሚለው የብዙ ተማሪዎች ጥያቄ ነው። ስለዚህ ማድረግ ያለባችሁና ማድረግ የሌለባችሁ ነገሮች እነግራችኋለሁ ማለት ነው።
የመጀመሪያ ነገር ማድረግ የሌለባችሁ ነገር note ማውጣት ነው። Note ማውጣት በተለይ ፈተና የደረሰ ሰዓት note ኡን ስታወጡ ትቆዩና ከዛ ግን ሳታነቡት ልትገቡ ትችላላችሁ። ወይም ደግሞ note ስታወጡ በጣም አሳጥራችሁ ስለምታደርጉት ሙሉ concept ኡን understand ካላደረጋችሁት ትደናበራላችሁ ማለት ነው። So ምን ማድረግ አለባችሁ? በዚህ ፋንታ ብዙ ጥያቄዎችን መስራት ነው። ጥያቄዎችን መስራት በጣም memorize እንድታደርጉ ይረዳችኋል። So እንደዚህ በአጭር ጊዜ አጥንታችሁ የምትፈተኗቸው ፈተናዎች long term memory ያችሁ ውስጥ የሉም አይደለ? So እንዳነበባችሁ መርሳታችሁ የማይቀር ነገር ነው። ስለዚህ ይህንን even ጭራሽም ተደናብራችሁ ያነበባችሁትም እንዳይጠፋባችሁ ማድረግ የምትችሉት ነገር ጥያቄዎችን መስራት ነው። ብዙ ጥያቄዎችን በተደጋጋሚ በሰራችሁ ቁጥር አይምሯችሁ ውስጥ ከጥያቄው ጋር አብሮ ይታወሳችኋል ማለት ነው። እንደገና ደግሞ ጥያቄዎችን በሰራችሁ ቁጥር ጥያቄዎች እንዴት ሊወጡ እንደሚችሉ ማወቅ ትችላላችሁ። አዲስ ንባብ ወይም memorize እንዴት ላድርግ ብሎም አያስጨንቃችሁ ማለት ነው። So ጥያቄ ስትሰሩ አይምሯችሁ ውስጥ ይቀመጣል። ስለዚህ note በማውጣት ፋንታ ጥያቄዎች መስራት ላይ ብታተኩሩ በደንብ ትጠቀማላችሁ። ሁለተኛው የምትሰሩት ስህተት በአጭር ጊዜ ውስጥ ለፈተና እየተዘጋጃችሁ ከሆነ every part, every detail understand ለማድረግ በጭራሽ መሞከር የለባችሁ። Whole concept መጀመሪያ ሊኖራችሁ ይገባል። ሙሉ concept ኡ እንዲኖራችሁ ደግሞ ማድረግ የምትችሉት ነገር የመጀመሪያው outline ማንበብ ነው። Outline ማለት መጽሐፎች ላይ በየ unit ኡ በየ subtopic ኡ ማወቅ የሚገባችሁ lesson ኡ objective ኦች አሉ። እነዛን objective outline ኦች ካወቃችሁ ስለምን ማጥናት እንዳለባችሁ፣ ምን ማወቅ እንዳለባችሁ፣ ምን ነገሮች ላይ ማተኮር እንዳለባችሁ ታውቃላችሁ። ከዛ እሱን ካደረጋችሁ በኋላ ከመጽሐፉ ወይም ከ unit ኡ ጀርባ ላይ ትሄዱና summary ታነባላችሁ። Summary ስታነቡ whole understanding ይኖራችኋል ስለ ትምህርቱ ወይም ስለዛች lesson ማለት ነው። ስለዚህ understanding ከኖራችሁ፣ overall የሆነ concept ካላችሁ በኋላ highlight እየሄዳችሁ ዋና ዋና የሚባሉ point ኦችን outline ላይ ያያችኋቸውን ወይም ደግሞ glossary ላይ or ደግሞ summary ላይ ያያችኋቸውን word ኦች ያሉበት ቦታ ላይ ትኩረት እየሰጣችሁ ታነባላችሁ ማለት ነው። So every part, every detail ማንበብ በጣም waste of time ነው እናም ትረሱታላችሁ፣ የባሰ የምታውቁትም ያስጠፋባችኋል ማለት ነው። ሶስተኛው እኔ ረጅም ጊዜ የተሸወድኩበትና አሁን ላይ የገባኝ ነገር use the PowerPoints and handouts given by the teacher። ትዝ ይለኛል ብዙ ጊዜ እንደዚህ አይነት ነገሮችን miss አደርጋለሁ። እኔም understand ማድረግ ላይ ተኮርና መጽሐፍ ሳገላብጥ ጉግል ሳደርግ ረጅም time ፈጅቼ ግን እንደዛም ሆኖ ጥሩ ውጤት ያላመጣሁባቸው time ኦች አሉ ማለት ነው። So እነዚያ እንዴት ነው የቀረፍኳቸው? አጭር ጊዜ ከሆነ ለመዘጋጀት ያላችሁ መጀመሪያ ማድረግ ያለባችሁ ነገር በአስተማሪ የተሰጣችሁን handout or ደግሞ PowerPoint ኦች ማንበብ ነው። እነዛን PowerPoint handout ካነበባችሁ ከ90% በላይ ፈተናውን የመስራት chance አላችሁ ማለት ነው። ደግሞ ብዙ ተማሪዎችን የሚያስጨንቀው ነገር ወይም በጣም ብዙ portion ሲሆን እንዴት ነው ያንን ሁላ ነገር cover የማደርገው ነው። ይህንን ለማድረግ በዚህ time ቢያስጨንቃችሁ አይገባም። ምክንያቱም በጣም ብዙ tool ኦች አሉ። ChatGPT አለ፣ የተለያዩ AI ዮች አሉ፣ Learn AI፣ እንደዚህ አይነት የተለያዩ AI ዮች ላይ እየገባችሁ ፋይላችሁን፣ መጽሐፋችሁን ወይም ደግሞ የፈለጋችሁትን ቦታ ኮፒ አድርጋችሁ ልካችሁ summarize እንዲያደርግላችሁ መጠየቅ ትችላላችሁ ማለት ነው። ያኔ short የሆነ ነገር ይኖራችኋል። ያንን አንብባችሁ መግባት ትችላላችሁ ማለት ነው እንጂ every part እያነበባችሁ ረጅም ሰዓት መፍጀት አይገባችሁ። ሌላው ደግሞ አንብባችሁ understand አድርጋችሁትም ከዛ ግን እረሳዋለሁ ብላችሁ የምትጨነቁ ከሆነ ማድረግ ያለባችሁ ነገር ሌሎችን ማስረዳት ነው። ሌሎችን ስታስረዱ በደንብ ነው አይምሯችሁ ውስጥ የሚቀመጠው፣ አትረሱትም። ምክንያቱም ስታስረዱ እናንተ እንደ አዲስ እናንተም እንትን እያላችሁ ትሄዳላችሁ፣ እያብላላችሁት ነው የምትሄዱት እና ደግሞ ለሰው ያስረዳችሁት ነገር አይጠፋባችሁም። ስለዚህ ሰውን ስታስረዱ ቀላል method ኦችን እየተጠቀማችሁ ለሰው ስታስረዱ አይምሯችሁ ውስጥ ይቀመጣል፣ እንዴት እያደረጋችሁ እንደነበረ ስላያችሁ ማለት ነው። So ሌላን ሰው ማስተማር memorize ለማድረግ በጣም ወሳኙ part ነው ማለት ነው። ሌላው በጣም የሚገርመው tip እና በጣም ብዙ ፈተናዎቼ ያዳናቸው summary question ወይም ደግሞ review question ኦችን መስራቴ ነው። ብዙ ጊዜ አስተማሪዎች በተለይ test or quizzes እንደዚህ አይነት ነገሮች ሲኖሩ most probably ጥያቄዎችን የሚያወጧቸው ከ Review or ከተለያዩ activity ዎች፣ መጽሐፉ ላይ ካሉ activity ዎች ነው ማለት ነው። So እነሱን ነገሮች በጭራሽ እንዳትዘሉ። Time ባይኖራችሁ እንኳን እነሱን ነገሮች ሳትሰሩ እንዳትገቡ። ብዙ ጊዜ እነዛ ነገሮች ፈተና የመሆን chance ኣቸው ሰፊ ነው፣ ወይ ጥቂት ጥያቄዎች የሚሆን ከዚያ ይወጣሉ፣ or ደግሞ ከእነሱ ጋር ተመሳሳይ የሆነ related የሆኑ question ኖች ስለሚወጡ በጭራሽ review question ሳትሰሩ እንዳትገቡ ማለት ነው። Sometimes ደግሞ አንዳንድ ፈተናዎች ሙሉ review question ም ሊሆኑ ይችላሉ። So ራሳችሁን ታድናላችሁ ማለት ነው። መልሱን እንኳን ካላወቃችሁት በስነ ስርዓት ወይ ደግሞ ያልገባችሁ ነገር ካለ ChatGPT ን or Google እያደረጋችሁም ቢሆን ወይ ደግሞ አስተማሪ guideline መጽሐፎችን እየተጠቀማችሁ መልሱን ማወቅና understand ማድረግ አለባችሁ ማለት ነው። ከዛ በተጨማሪ ደግሞ መጨረሻ ላይ የሚቀመጡ glossary ዎችን፣ የተለያዩ keyword ኦች፣ እነሱ keyword ኦች በተለይ ፈተናውን type ማወቅ አስፈላጊ ነው። በእርግጥ ፈተናው እንደ ምንድነው short answer or ደግሞ fill in the blank space የሚባሉ አይነት ጥያቄዎች ካሉት glossary ዎች or keywords ተብሎ የሚቀመጡት ነገሮች መምጣታቸው የማይቀር ነገር ነው ማለት ነው። እነሱንም በጭራሽ miss ማድረግ የለባችሁም። ሌላው question ኦችን መስራት ላይ previous exam ኦችንም እንደገና ማድረግ አለባችሁ። አስተማሪ ያወጣው ሊሆን ይችላል፣ ከዚህ በፊት ያወጣው። በጣም ብዙ ፈተናዎች አጋጥሞኛል። ከእናንተ በፊት የነበሩ batch ኦች ላይ የወጡ ጥያቄዎች ካሉ ተመሳሳይ ጥያቄዎች ሊወጡ ይችላሉ። በተለይ እዛው አስተማሪ ከሆነ ያስተማራቸው እነዛን ጥያቄዎች መስራት አለባችሁ። At least እሱ ባይወጣ እንኳን የአስተማሪው ምን አይነት question የማውጣት እንደዛ አይነት ጥያቄዎች ላይ እንዳለ ታውቃላችሁ ማለት ነው። ግን የሁሉ ነገሮችን አድርጋችሁ የፈተና ውስጥ መረጋጋት ካልቻላችሁ ሁሉም ነገር በዜሮ ነው የሚባዛው። ስለዚህ ያው መረጋጋት እንዳለባችሁ እንዳትረሱ ማለት ነው። እነዚህ በጣም ቀላል tip ኦች ናቸው። እነዚህን ከተጠቀማችሁ እርግጠኛ ነኝ ፈተና ከ95 በላይ ታመጣላችሁ ማለት ነው። So ለዛሬ ይዤላችሁ የመጣሁት ይህንን ነው። Your study bestie Suzanne is here። ስለዚህ subscribe አድርጉ፣ like አድርጉ፣ ቪዲዮውን ለጓደኞቻችሁም share አድርጉላቸው ማለት ነው። So bye.